ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወያኔ ኢህአዴግ እየተከተለው ባለው ከፋፋይ የአገዛዝ ስርዓት ምክንያት ግንቦት 25 2006 ዓ.ም በኦሮሚያ ክልል ሲኖሩ የቆዩ ሶስት የትግራይ ተወላጆች መገደላቸውን ምንጮቻችን ከስፍራው ዘግበዋል። በደረሰን መረጃ መሰረት እነዚህ በኦሮሚያ ክልል ባሌ ጎባ በተባለው አካባቢ በንግድ ስራ እየተዳደሩ የነበሩ የትግራይ ተወላጆች አሰፋ ገብረ መስቀል፣ ገብረ ማርያም ሀጎስና አሸናፊ ክፍሎም የተባሉት ግለሰቦች እስካሁን በማን እጅ እንደተገደሉና በምን ምክንያት ሕይወታቸው እንደጠፋ ለማወቅ እንዳልተቻለ የተገኘው መረጃ ገልጿል። የወያኔ ኢህአዴግ ከፋፋይ ስርዓት የሀገራችንን ብሔር ብሔረሰቦች እንዳይተባበሩ ካለው ስጋት የተነሳ ራሱ ባቀነባበረው ተንኮል ንጹሐን ሰዎችን በመግደል ራስ በራሳቸው በጥርጣሬ ዓይን እንዲተያዩ፣ አንድነታቸው እንዳይጠናከርና አንድ አይነት ሀገራዊ አስተሳሰብ እንዳይፈጠር በማድረግ የስልጣኑን እድሜ እንዲራዘም አጥብቆ እየሰራበት መሆኑን መረጃው አክሎ አስረድቷል። ለሚቀጥለው 7 ዓመት በመከላከያ ለማገልገል አንፈርምም በማለታቸው የተሰናበቱ የማዕከላዊ እዝ ወታደሮች የመኪና መሳፈሪያ አጥተው በየከተማው እየተንከራተቱ እንደሚገኙ ከስፍራው ምንጮቻችን አስታውቀዋል። እነዚህ አገልግሎታቸውን ጨርሰው ተጨማሪ 7 ዓመት እንዲፈርሙ ተጠይቀው አንቀበለውም በማለት ስንብት የጠየቁ የማዕከላዊ እዝ ወታደሮች በቁጥራቸው በርካታ ሲሆኑ፣ ከፍተኛ የሰራዊት ኃላፊዎች ግን ጥያቄያቸውን መለስን ለማለት 1600 ለሚሆኑ ወታደሮች ብቻ ስንብት ሰጥተው ያለምንም መቋቋሚያ ገንዘብና የመኪና መሳፈሪያ ስለተሰናበቱ በሽሬ፣ ሽራሮና ጎዳናዎች በሌሎቹም አካባቢዎች በሚገኙ ከተማዎች እየተንከራተቱ እንደሚገኙና ትልቅ ችግር የገጠማቸው መሆኑን ከሰራዊቱ መካከል ሾልኮ የደረሰን መረጃ አመልክቷል። አገልግሎታቸውን ጨርሰው የስንብት እድል ያላገኙ ወታደሮች በየቀኑ በቡድንና በግል ሰራዊቱን በመተው እግራቸው ወደ መራቸው በመጥፋት ላይ እንደሚገኙም ጨምሮ አስረድቷል። በሽሬ እንዳስላሴ ከተማ የሚኖሩ ወጣቶች በጥቃቅንና አነስተኛ ንግድ ድርጅት ታቅፈው መስራታቸው ለውጥ ሳይሆን ኪሳራ እየገጠማቸው መሆኑን በስርዓቱ ኃላፊዎች በተደረገላቸው ስብሰባ ላይ አቤቱታቸውን አሰሙም። በምንጮቻችን መረጃ መሰረት በትግራይ ሰሜናዊ ምዕራብ ዞን ሽሬ እንዳስላሴ ከተማ በጥቃቅንና አነስተኛ ንግድ ድርጅት ታቅፈው ሲሰሩ የቆዩ በርካታ ወጣቶች በዞንና ወረዳ አስተዳዳሪዎች ሰኔ 1 ቀን 2006 ዓ.ም በተካሄደው ስብሰባ ላይ ጥሩ ገቢ አግኝተን ኑሯችንን እንደለወጥንና እንዳደግን ተደርጎ የቀረበው ሪፖርት ፍጹም እኛን የሚገልጽ አይደለም ሲሉ ወጣቶቹ እንዳጣጣሉት ታውቋል። ተሰብሳቢ ወጣቶቹ በአስተዳዳሪዎች የቀረበውን ሪፖርት ካዳመጡ በኋላ ባቀረቡት ሐሳብ የሽሬ ወጣቶች በጥቃቅንና አነስተኛ ንግድ ድርጅት በመታቀፋችን ዕዳ ተሸካሚዎችና ለኪሳራ ተጋልጠን እንጂ ያገኘነው ማህበራዊ ለውጥ የለም ካሉ በኋላ እንዳለፈልን አስመስላችሁ ያቀረባችሁት ሪፖርትም ትክክል አይደለም ሲሉ በአንድ ድምፅ እንደኮንኗቸው ለማወቅ ተችሏል። በተጨማሪም ወጣቶች ለእናንተ ሪፖርት እንዲመቻችሁ ከትላልቅ ሀብታሞች ጋር እየሰሩ ተለውጠዋል ትሉናላችሁ። እኛ ግን ለ4 ዓመት ሙሉ የሰራነው ዕጣን፣ ለ3 ዓመት ያመረትነው ብሎኬትና ሌሎችም የሚገዛ አጥተን ባክነውብናል። እናንተም የገበያ ትስስር ስለሌላችሁ ለኪሳራ እንደተጋለጥን እያወቃችሁ ከብረዋል፣ ተለውጠዋል ማለታችሁ በጣም የሚያሳዝን ጉዳይ ነው እንዳሏቸውም ታውቋል። እንደዚህ አይነት ጠንካራ ጥያቄ ካነሱት ወጣቶች መካከል ወሉ አሪያ የተባለ በዕጣን የቅርንጫፍ ጸሐፊ ሆኖ ይሰራ የነበረ ሲሆን የሌለ ሪፖርት ከምታቀርቡ የሚታየውን ችግር ለመፍታት ለምን አትሰሩም ሲል እንደተቃወመም ለማወቅ ተችሏል። በትግራይ ምዕራባዊ ዞን የሚኖር ሕዝብ በሙስና የተጨማለቁ የፖሊስ አዛዦች ፍትሐዊ አገልግሎት አይሰጡንም ሲሉ በቅርብ ቀን በተካሄደ ስብሰባ ላይ ለገመገሟቸው የፖሊስ አዛዦች ስርዓቱ ለይምሰል እያሰሯቸው እንደሚገኙ ታውቋል። በማይካድራ በተካሄደ ህዝባዊ ስብሰባ ገብረ ጻዲቅ የተባለ የፖሊስ አዛዥ ሶስት ሆቴሎች ህጋዊነት በሌለው መንገድ አሰርቶ ሲጠቀም እንደቆየና ስልጣኑን ተጠቅሞ ከተገልጋይ ህዝብ በየቀኑ ጉቦ እየተቀበለ ከገቢው ጋር የማይመጣጠን ሀብት ያካበተ መሆኑን ህብረተሰቡ በማስረጃ አስደግፎ በነበረው ስብሰባ ላይ ያቀረበ ሲሆን፣ ይህንን በሙስና የተጨማለቀ ፖሊስ ግን ለይምሰልና የህዝቡን ቃል ያከበሩ ለማስመሰል ለጊዜው ወስደው እንዳሰሩት ምንጮቻችን አስታውቋል። መረጃው ማስከተልም ይህ ስነ ምግባር የጎደለውና በሙስና ዓይኑ የታወረ የፖሊስ አዛዥ ስልጣኑን ተገን አድርጎ ከሚያገኘው የወር ገቢ ጋር የማይመጣጠን ሀብት እያካበተ በነበረበት ሰዓት ለምን የሚመለከታቸው አካላት እስካሁን አይተው እንዳላዩ ዝም ብለውት እንደቆዩና ህዝብ የሰጣቸውን ኃላፊነት ለምን አልተወጡም በማለት እነዚህ አካላት ሁኔታቸው እንዲጣራና የማጣራት ሂደቱም እንደተጨረሰ ውጤቱም ለህዝብ በግልጽ ይፋ እንዲሆን በነበረው መድረክ ላይ ተሰብሳቢዎች እንደጠየቁ ታውቋል። ይህ አይነት አስነዋሪ ድርጊት ከዚህ በፊትም በዞኑ የሚገኙ ፖሊሶች በተደጋጋሚ የሚፈጽሙት እኩይ ተግባር እንደሆነና ህዝቡም በየጊዜው ሂስና ግምገማ እያደረገ ለጊዜው የሚታሰሩበት ሁኔታ ቢኖርም እስካሁን በእነዚህ ወንጀለኞች ላይ የተወሰደ አስተማሪ እርምጃ እንደሌለ ምንጮቻችን በላኩልን መረጃ ለማወቅ ተችሏል። ክቡራን ተመልካቾቻችን የነበሩን የዜና ወጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።